ለዚህ ነገር አንድ መፍትሄ ማያመጣ ከሆነ ወይም ደግሞ አንድ መፍትሄ ማይጠቁመኝ ከሆነ እኔ የምርጫ ካርዴን ነው የምጠቀምበት። የምርጫ ካርዴን ተጠቅሜበት ነው ጉድ ምሰራው። አለበለዚያ የሆነ መፍትሄ ያስፈልገኛል። እኔ ምን ልሆን ነው? እሺ ይህንን ብር ምን ላደርገው ነው? ልጥለው ነው? በሰው ሀገር ውስጥ ጥዬው ልሄድ ነው? ቆሻሻ ውስጥ ልጥለው ነው? ምን ላደርገው ነው ይሄን ብር? እኔ አንድ ብር እኮ እንዳይመስላችሁ፣ 100 ብር እንዳይመስላችሁ፣ ቀላል ብር እንዳይመስላችሁ፣ ማአት ብር ነው የከሰርኩላችሁ ኢትዮጵያ ላይ። ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች፣ መልእክቴን ለአብይ አድርሱልኝ። ይሄንን መልእክቴን የሰማችሁት ሁሉ ለአብይ አድርሱልኝ። ነግ በእኔ ነውና ማለት ነው። እኔ ጉድ ነው የሆንኩላችሁ። ትናንትናና ዛሬ ሁሉ ሚዲያ ሁሉ የሚያወራው የኢትዮጵያ የብር ኖት ተቀየረ ነው። ብዙ ሰው ደስ ብሎታል፣ ይገባኛል። እኔም እኮ ባልከፋኝ፣ ግን እኔ ምን ልሁን ጉዶኛለሁ እኮ። የእኔስ ብር ምን ላድርገው? ቆሻሻ ውስጥ ልጣለው? አብይ ቆይ ምን አስቸኩለው? በኋላ አይቀይርም ነበር? እኛ ኢትዮጵያ እኔ ኢትዮጵያ እስክገባ አይጠብቅም ነበር? ጉድ ነው የሆንኩት፣ ጉድ ነው የሆንኩት፣ ጉድ ነው የሆንኩት። በጣም ጉድ ነው የሆንኩት። በጣም ነው ያዘንኩት። ከትናንት ጀምሮ ይኸው እያለቀስኩ ነው፣ ሀዘን ላይ ነው ያለሁት። አብይ ይሄንን መልእክቴን ለአብይ አድርሱልኝ። እኔስ ብሬን ምን ላድርገው? ኢትዮጵያ እኮ ጥዬ ብመጣ፣ ኢትዮጵያ ላይ አስቀምጬ ብመጣ እስክሄድ እስክመለስ ድረስ ያባክኑብኛል ብዬ፣ እስክመለስ ድረስ አጠዋለሁ ብዬ፣ የቆጧን አውርድ ብላ የብብቷን ጣለች ሆነብኝ ነገሩ እኮ። ምን ላድርገው? እሺ እኔ አሁን ይሄን ብር ምን ይዋጠኝ? እኔ ጉድ እኮ ነው የሆንኩላችሁ፣ ጉድ እኮ ነው የሆንኩላችሁ። ሌባ ብቻ አይደለም የተጎዳው በዚህ ጨዋታ ውስጥ። አብይ ከእነሱ ጋር በሚጫወተው የፖለቲካ ጨዋታ ውስጥ እኔ ጉዶኛለሁ በዚህ መሀል። አብይ ለዚህ ነገር አንድ መፍትሄ ማያመጣ ከሆነ ወይም ደግሞ አንድ መፍትሄ ማይጠቁመኝ ከሆነ እኔ የምርጫ ካርዴን ነው የምጠቀምበት። የምርጫ ካርዴን ተጠቅሜበት ነው ጉድ ምሰራው። አለበለዚያ የሆነ መፍትሄ ያስፈልገኛል። እኔ ምን ልሆን ነው? እሺ ይሄንን ብር ምን ላደርገው ነው? ልጥለው ነው? በሰው ሀገር ውስጥ ጥዬው ልሄድ ነው? ቆሻሻ ውስጥ ልጥለው ነው? ምን ላደርገው ነው ይሄን ብር? እኔ አንድ ብር እኮ እንዳይመስላችሁ፣ 100 ብር እንዳይመስላችሁ፣ ቀላል ብር እንዳይመስላችሁ፣ ማአት ብር ነው የከሰርኩላችሁ። ኢትዮጵያ ላይ ለእናቴ ሰጥቻት ብመጣ እንኳን ለሆነ ነገር ይጠቅማት ነበር። የሆነ ነገር መግዣ ይሆናት ነበር። ጨው መግዣ ይሆናት ነበር። የሆነ ነገር ማድረግ ይሆናት ነበር። ስስገበገብ ይዤው መጣሁኝ። ስመለስ ይጠቅመኛል ብዬ፣ ኢትዮጵያ ስገባ ይሆነኛል ብዬ ይዤ መጣሁኝ። አሁን ባላሰብኩት ሁኔታ ትናንትና ብር ተቀይሯል ብሎ surprise አደረገን ይሄ ትንግርት መሪያችን። ምን ላድርገው ነው እኔ ይሄን ብር? ምን ሊውጠኝ ነው እኔ ይሄን ብር? ምን ላድርገው ነው? 1000 ብር እኮ ቢሆን ኖሮ አይቆጨኝም ነበረ። 2000 ብር እኮ ቢሆን ኖሮ አይቆጨኝም ነበረ። ያን ያህል አልጨነቅም ነበረ። ኧረ 5000 ብር ቢሆን ያን ያህል አላስብም ነበረ። ትንሽ ብር እንዳይመስላችሁ። ይሄው ይሄ ሁሉ 10 5000 ብር እኮ ቢሆን አይቆጨኝም። 10 10 ምን ላድርገው እኔ ምን ላድርገው? እስቲ ንገሩኝ፣ ምከሩኝ፣ የሀገሬ ልጆች ወገኖቼ ምከሩኝ። እኔ ምን ላድርገው? በሰው ሀገር ልጣለው? ይቅር በይኝ፣ ይቅር በይኝ፣ አላዳንኩሽም፣ ይቅር በይኝ፣ 10 ብሬ ይቅር በይኝ። መፍትሄ ካላችሁ መላ ካላችሁ ምን እንዳደርገው ምን እንደማደርገው ንገሩኝ። ያለችን አንድ ወር ብቻ ነች ብሏል መሪያችን። ከአንድ ወር በኋላ ነገሮች እንደሚዘጋጉ ነግሮናል። ያለችን ለአንድ ወር ጊዜ ብቻ ነው የሰጠን። እኔ በአንድ ወር ውስጥ ምን ምን አይነት መፍትሄ እስኪ የሆነ ነገር በሉኝ የሀገሬ ልጆች። 10 ብር እኮ ናት። ይቅር በይኝ እናቴ፣ አላዳንኩሽም፣ አላዳንኩሽም። ይቅር በይኝ እናቴ፣ አላዳንኩሽም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ሁላችሁ ሰላም ናችኋ? ቀልዱ ቀልድ ነው። ወደ ቁም ነገሩ ስገባ በዚህ 2 ቀን ውስጥ ትናንትናና ዛሬ በጣም ብዙ ዜናው የኢትዮጵያ የብር ኖቶች መቀየራቸው ነው። ደስ የሚል ነገር ነው። ሁላችንም ደስ ብሎናል ብዬ አስባለሁ። እኔ በበኩሌ በግሌ ብሩ በመቀየሩ ደስ ብሎኛል። ብዙዎቻችንም እንደዛ ያንን ስሜት ነው ያየሁት። ብዙ ሰው ላይ ብሩ በመቀየሩ ደስ ብሎታል። ከሌቦችና እንዲህ ሙስና ምናምን ላይ ካሉ ሰዎች እና ከሌቦች ውጪ በዚህ በተፈጠረው ነገር ያልተደሰተ ኢትዮጵያዊ አለ ብዬ አላስብም። እና በመቀጠል ደግሞ ብሩ በመቀየሩ በጣም የተደናገጡ እህቶችን አይቻለሁኝ። በግልም ያናገሩኝ እህቶች አሉ። እንዲሁም ደግሞ በተለያየ comment ላይም ሲጽፉ ታዝቤያለሁና እሱም ምንድነው ይሄ ብር በመቀየሩ የባንክ ቤት ውስጥ ብር ያላቸው እህቶች እዚህ ሰው ሀገር ውስጥ እየሰሩ ይልኩና ባንክ ቤት ውስጥ፣ ኢትዮጵያ ባንክ ቤት ውስጥ ብር ያላቸው ልጆች የበፊቱ ብር የማይጠቅም ነው የመሰላቸውና በዚህ የተደናገጡ ብዙ እህቶችን ታዝቤያለሁኝ። ያ ብር ፋይዳ ቢስ እንደሆነ የተሰማቸው እህቶች አሉ። ማለቴ አሁን ምን ልናደርግ ነው፣ እንዲህ ልንሆን ነው ምናምን ብለው የተጨናነቁ ያሉ እህቶች አሉ። ይሄን ነገር ታዝቤያለሁና ይሄ ትክክል አይደለም። ምክንያቱም ባንክ ቤት ውስጥ ያስቀመጥነውን ብር ስናወጣ መንግስት እጅ ላይ ነው ያለው፣ ብራችን ኢትዮጵያ ላይ ነው፣ ባንክ ቤት ነው ያለው። ብሩን የቀየረው ራሱ ነው። ስለዚህ ማውጣት ፈልገን ስንሄድ አዲሱን ብር ነው እንጂ የሚያወጡልን የሚሰጡን፣ የነባሩ አይሰራም። ስለዚህ አይሰራምና ያንን ነገር ይጥሉታል ወይም ደግሞ እኛ እንከስራለን ማለት አይደለም። መንግስት እንደሚያደርገው ያደርጋል። ችግርም ካለ ችግሩ ራሱ ጋር ነው፣ ራሱ ነው መፍታት የሚችለው እንጂ የኛ አይደለም። ልንጨነቅ አይገባም። ምክንያቱም ብራችን አይከስርም። ያው ቤት ውስጥ ማለት ቤት ውስጥ የያዛችሁትን ብር ምናምን ብሎ ትናንትና መንግስት መግለጫ ሰጥቷል። ቤት ውስጥ የያዛችሁትንም ብር ወደ ባንክ አስገቡ እያለ ነው። ያው ገደብም ሰጥቷል፣ ምን ያህል ማስገባት እንዳለባቸው እርግጠኛ ባልሆንም ወደ 200 ምናምን ይመስለኛል ለአንድ ሰው በአንድ ሰው account ማስገባት የሚችለው 100,000 አው 200,000፣ ብቻ እርግጠኛ አይደለሁም። ወደዛ አካባቢ ላይ እንደሆነ አስታውሳለሁ፣ ዜናው ሳዳምጥ ስለነበረ ማለት ነው። እና ይህን ነገር እናንተን ሊያስጨንቃችሁ አይገባም። ይሄ ነገር እንደውም በጣም ሊያስደስተን ነው የሚገባው። ምክንያቱም ሁላችንም እንደምናውቀው ሀገራችን ያለችበትን ሁኔታ እናውቃለን። በጣም የኑሮ ውድነት አለ። እንደምናውቀው ብር ስንልክ ራሱ በሰዓት በጣም ተወዷል። ማለት ብሩ በጣም ረክሷል፣ ዶላሩ በጣም ተወዷል። 40፣ 1 ዶላር በ40 ብር እንደዚህ በዛም ከዛም በበለጠ ነው የሚመነዘረው። ይሄ ምናልባት እኛ በሰዓቱ ሊያስደስተን ይችላል፣ ደስ ሊለን ይችላል፣ እየጨመረልን ምናምን ይመስለን ይሆናል። እውነታው ግን ኢትዮጵያ ላይ በጣም ብዙ ነገሮችን እያበላሸ ነው ያለው። ማለት ዝቅተኛ ኑሮ የሚኖሩ ቤተሰቦቻችን በጣም ችግር ላይ እንዳሉ ሁላችንም እናውቃለን። እና ይሄ ነገር ይሻሻላል የሚል ተስፋ አለ። ብሩ ከተቀየረ እንደ በፊቱ ዶላርም በዛ መልኩ ላይመነዘር ይችላል። ጥቁር ገበያ ጭራሽም ላይኖር ይችላል። ባይኖር ሁላችንንም ደስ እንደሚለን ተስፋ ነው የማደርገው። ምክንያቱም ሀገራችን የተረጋጋ ኢኮኖሚ ላይ ይሆናል ብዬ ስለማስብ ማለት ነው። በአጭሩ ልላችሁ የምፈልገው ነገር እናንተ ባንክ ቤት ውስጥ ብር ያስቀመጣችሁና ያንን ብር እንደከሰራችሁ የምታስቡ እህቶቼ፣ ሰው ሀገር የምትሰሩ፣ አረብ ሀገር የምትሰሩ እህቶቼ ሊያስጨንቃችሁ አይገባም። ያ የመንግስት ስራ ነው። ምክንያቱም ብራችሁ ያለው በመንግስት እጅ ነው። ማውጣት በምትፈልጉበት ሰዓት ያስቀመጣችሁትን የራሳችሁን ብር ነው የምታወጡት። ስለዚህ እንዳትጨናነቁ ለማለት እወዳለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። አዲስ የመጣችሁም ካላችሁ subscribe በማድረግ ቋሚ ቤተሰብ ይሁኑ።